እግዚአብሔር እናመስግን ሲባል አሁን አሁን የተለመደው ማጨብጨብ ነው። ማን እንደጀመረው የት እንደተጀመረ አላውቅም። እና ማመስገናችን ይሁን አይሁን አላውቅም። በሱ ምን ማለታችን እንደሆነ እንደው ቆም ብለን እጆቻችን ዘርግተን ተመስገን ብንለውስ? አዎ ተመስገን። አዎ በአንደበታችን ማለት ነው። ተመስገን እግዚአብሔር ሆይ ተመስገን። ጌታ እግዚአብሔር ሆይ ተመስገን። አዎ ተመስገን፣ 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 ተመስገን። ስለ ቤታችሁ እስቲ አመስግኑ። ስለ ትዳራችሁ፣ ስለ ልጆቻችሁ አመስግኑ። ስለ ትዳር ጓደኞቻችሁ አመስግኑ። ስለ ቤተ ክርስቲያናችሁ አመስግኑ። ስለ እህቶች ወንድሞች እግዚአብሔር ስለሰጣችሁ በዚህ ምድር ቅዱሳን ሁሉ አመስግኑ። እስቲ ከሁሉ በላይ በክርስቶስ በልጁ ስለፈሰሰላችሁ የዘላለም ሕይወት ጸጋ፣ ሞገስና ምሕረት፣ ይቅርታ፣ ስርየት ሁሉ አመስግኑ። እስቲ ስለ እግዚአብሔር ልጅነታችሁ አመስግኑ። ስለሚጠብቃችሁ ዘላለማዊና ሕያው ተስፋ አመስግኑት እግዚአብሔርን። ስለሰጣችሁ ጤና፣ ሰላም ሁሉ አመስግኑት። በዚህ ጠፊና አላቂ በሆነ ዘመናችሁ እርሱን ማወቅ ስለቻላችሁ እንኳን አመስግኑት። እስቲ ተራምዳችሁ ስለመጣችሁበት ስለ እግራችሁ፣ ስላሽከረከራችኋቸው መኪናዎች ሁሉ አመስግኑ እግዚአብሔርን። ስለ እስትንፋሳችሁ ሁሉ አመስግኑ። ስለ ዓይኖቻችሁ ብርሃን አመስግኑ። ጆሮቻችሁ ቃሉን መስማት ስለቻሉ አመስግኑ። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ስሙንም ጥሩ። በአሕዛብ መካከል ሥራውን ተናገሩ፣ ተቀኙለት፣ ዘምሩለት ተብሎ ተጽፏልና አመስግኑት እግዚአብሔርን። እግዚአብሔርን አመስግኑት። እግዚአብሔር ሆይ ስምህ የተባረከ ይሁን። ማደሪያህ፣ መንግሥትህ፣ ዙፋንህ የተባረከ ይሁን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ተብሎ ተጽፏልና አምላካችን ሆይ ለአንተ በጽዮን ምስጋና ይገባል። ለአንተ በቤተ ክርስቲያንህ ምስጋና ይገባሃል። በመቅደስህ፣ በቤትህ፣ በልጆችህ ባዳንካቸው መካከል ይልቁን ለአንተ ምስጋና ይገባሃል። በተዋጁት አንደበትና መንፈስና በልባቸው በመድረካቸው በመሰዊያቸው ምስጋና ለአንተ ይገባሃል። በቤታቸው፣ በትዳራቸው፣ በጓዳቸው ለአንተ ምስጋና ይገባሃል። ከእኛ ከልጆችህ ምስጋና ይገባሃል። ይገባሃል። አምላካችን ሆይ ይገባሃል፣ ይገባሃል። ጌታችን ሆይ ምስጋና ይገባሃል። ውዳሴ ይገባሃል። አድናቆት ይገባሃል። ታላቅነት ይገባሃል። ክብር ይገባሃል። እልልታ ይገባሃል። ስግደት ይገባሃል። አምልኮ ይገባሃል። ዝማሬ ይገባሃል። ውዳሴ ይገባሃል። አድናቆት ይገባሃል። ክብር ለአንተ ይሁን። ሞገስ ለአንተ ይሁን። ታላቅነት ለአንተ ይሁን። ውዳሴ ለአንተ ይሁን። ቅዳሴ ለአንተ ይሁን። ዝማሬ ለአንተ ይሁን። ስግደት፣ አምልኮ፣ መንቀጥቀጥ፣ መፈራት ሁሉ ለአንተ ይሁን። ሃሌሉያ! ሥጋ ለባሽ ሁሉ በፊትህ ይንቀጥቀጥ፣ ይንቀጥቀጥልህ አምላካችን ሆይ። ይፍራህ፣ ይንበርከክልህ፣ ይርበድበድልህ አምላካችን። ይፍራህ፣ ያክብርህ፣ ያንግስህ፣ ያግንንህ አምላካችን ሆይ። ከፍ ከፍ ያድርግህ አምላካችን ሆይ። ሃሌሉያ! ከምድር የተዋጁ ከነገድ፣ ከቋንቋ፣ ከዘር፣ ከአገር ሁሉ በልጅህ ደም የታጠቡ የዳኑ ልጆችህ የሆኑ ሁሉ ያክብሩህ አምላካችን ሆይ፣ ያክብሩህ። ሕያዋን የዳኑ ሁሉ ያክብሩህ። ማዳንህን ይናገሩ፣ ጌትነትህን ይናገሩ፣ አባትነትህን ይናገሩ። መሸከምህን፣ መርዳትህን፣ ማገዝህን፣ ዳዴ ማስተማርህን ይናገሩ። በአንቀልባ መሸከምህን ይናገሩ፣ ይመስክሩ። በንስር ክንፍ ተሸክመህ በምድረ በዳ እንደመራሃቸው ይናገሩ። በብቸኝነት በመከራ ጊዜ፣ በትካዜ ጊዜ፣ በቁዘማ ጊዜ ደርሰህ ቀና ያደረግካቸው ሁሉ ይናገሩ። ስላንተ ውለታ፣ ስላንተ ታላቅነት ይናገሩ። ሃሌሉያ! ይናገሩልህ። እንናገራለን አምላካችን፣ ክብርን ላንተ፣ ታላቅነትን፣ ሙገሳን ላንተ እናመጣለን። ሃሌሉያ፣ ሃሌሉያ። ስምህ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ መግቢያ ድረስ የተባረከ ይሁን። እጅግ አድርገን እናመሰግንሃለን ስለዚህ ቤተ ክርስቲያን ስለሰጠሃት እረኛ፣ ስለሰበሰብከው መንጋ፣ ስለተወለዱ ልጆች፣ ሕፃናት፣ ወጣቶች፣ ጎልማሶች፣ አረጋውያን፣ አባት እናቶች፣ መሪዎች፣ አገልጋዮች ሁሉ ክብርን ላንተ እንሰጣለን። አምላካችን ስምህ እጅግ የተባረከ ይሁን። ስምህ የተባረከ ይሁን። አምላካችን ክብር ሁሉ ላንተ ይሁን። አምላካችን ስምህ እጅግ የተባረከ ይሁን። ሃሌሉያ። ስለዚህም የአምልኮ ቦታ፣ ስለዚህ የመሰዊያ መድረክና አምላካችን ሆይ ስፍራ ሁሉ ስምህ የተባረከ ይሁን። ክብር ላንተ እንሰጣለን። ተመስገን፣ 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 ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ትንቢተ አሞጽ ምዕራፍ 4 ቁጥር 12 ላይ በጣም famous የሆነ ጥቅስ አለ፣ ይጠቀሳል በብዙ ሰባኪዎች፣ አስተማሪዎች። በአውዱ ሳይሆን ቃሉን ያችን ቃል ብቻ ለመዋስ ያህል ነው የምጠቅሰው ወይም የምወስደው ያንን ቃል፣ አምላክህን ለመገናኘት ተዘጋጅ የሚል ቃል ነው። አሞጽ ምዕራፍ 4 ቁጥር 12። እና ትንሽ ዘርዘር ያሉ ነጥቦች አሉኝ፣ ግን ለማሳጠር በሚቻለኝ ሁሉ ሞክራለሁ። የመጀመሪያውም ቀን ነው፣ ምሽትም ነው። ዛሬ ከረዘመ የሚቀጥሉት ቀናት ለመቅረትም ምክንያት እንዳይሆናችሁ ለማሳጠር ነው የምሞክረው። ሀሳቡ ትንሽ ረዘም ያለ ቢሆንም እና እንዳልኳችሁ አሞጽ ምዕራፍ 4 ቁጥር 12 አጭር paragraph ናት። አንብበን እንቀመጣለን። ብንቆም ለቃሉ ክብር እና በዛውም ቀሪውን ጊዜ በመቀመጥ ስለምንቀጥል እንዳይደክመን። ትንቢተ አሞጽ ምዕራፍ 4 ቁጥር 12፣ ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። እነሆ ተራሮችን የሠራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት ጌታ እግዚአብሔር ነው። በተለይ ቁጥር 12፣ ከ12ም ደግሞ የመጨረሻው ሐረግ፣ እስራኤል ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። እስቲ እንጸልይ ለቃሉ። እግዚአብሔር አምላካችን ሆይ፣ ይህ ቃል ሰው አልጻፈውም። ምንም በሰዎች እጅና ብዕር ብትጠቀምም ደራሲው ጸሐፊው መንፈስ ቅዱስ እንደሆንክ ነው መጽሐፍ ቅዱስ ራሱ የሚነግረን። በሰው ካልተጻፈ ሰው ሊተረጉመው አይችልም። ሰው ሊያስረዳን አይችልም። በጣም በመንፈስ ቅዱስ ላይ እንደገፋለን። በጣም እርዳታ ፍለጋ ወደ መንፈስ ቅዱስ እንሄዳለን። አምላካችን ጌታችን ሆይ፣ ለአእምሯችን ተነግሮን እንድንወጣ ከዚህ አዳራሽ አንፈልግም፣ ወደ መንፈሳችን ወደ ውስጣችን እንዲገባ እንጂ። እና ደግሞ አሁን ሰምተን እንድንጥለው እዚህ ደጃፍ ላይ አንፈልግም፣ ተከትሎን ቤት ድረስ እንዲሄድ እንጂ፣ በመሰንበቻው በመክረሚያችን ሁሉ አብሮን እንዲሆን እንጂ። አምላካችን ሆይ፣ ጥሩ ነበር ብለን እንድናልፍ አይደለም የምንፈልገው፣ እንዲለውጠን እንጂ። አምላካችን ጌታችን ሆይ፣ በዚህ መልክ የመጽሐፉ ደራሲ መንፈስ ቅዱስ ቅባቱ በዚህ ምሽት ይህን ቃል መሰረት አድርጎ ያስተምረን። እኔም በዚህ በመድረክ ላይ ያለሁት፣ በፊት ያሉ የከበሩ ወንድሞች፣ እህቶች፣ አባቶች፣ እናቶች ሁሉ ወደ ከበረው ወደ ተቀደሰው መንፈስህ ጆሮአችንን ልባችንን እንከፍታለን። አስተምረን፣ ባርከን፣ ከእኛ ጋር ሁንልን፣ አትተወን፣ ለራሳችን አሳልፈህ አትስጠን። ክፉም በዚህ አካባቢ አይንቀሳቀስ። የተደረገም ማንኛውም እንቅስቃሴ ካሁን በፊት ካለ ገለል ይበል። አየሩ፣ ምድሩ፣ ቀኝ ግራ ሁሉ ላንተ ይገዛ። በክርስቶስ ኢየሱስ ስም አሜን። ጌታ እግዚአብሔር ይባርካችሁ። በክርስትና እምነታችን ውስጥ ስናዝን መጽናኛ፣ ስንደክም ብርታት፣ ተስፋ ስንቆርጥ ጽናት፣ ኃጢአት ሲያባብለን ደግሞ ልጓም ሆኖ የሚገታን ወይም የሚያቆመን፣ በሽታና ሞት ሲያስፈራን ድፍረት እየሰጠ የሚያጸናን ምንድን ነው? እግዚአብሔር ነው እንላለን፣ መንፈስ ቅዱስ ነው እንላለን፣ እግዚአብሔር ጸጋ ነው እንላለን፣ የእግዚአብሔር ቃል ነው እንላለን፣ ጸሎት ነው እንላለን። እነዚህ ሁሉ በጣም ትክክል ናቸው። በሶስት ቃሎች ለዚህ ጥያቄ መልስ ለመስጠት እግዚአብሔር ባስተማረኝና በሕይወቴ በተለማመድኩት መንገድ እሞክራለሁ። በክርስትና እምነታችን ውስጥ ስናዝን መጽናኛ፣ ስንደክም ደግሞ ብርታት፣ ተስፋ ስንቆርጥ ጽናት፣ ኃጢአት ዓለም ሲያባብለን ደግሞ ልጓም ሆኖ የሚገታን፣ በሽታና ሞት ሲያስፈራን ድፍረት እየሰጠ የሚያቆመን ሶስት ነገር ነው። አንደኛ የትናንት ታሪካችን ነው። ሁለተኛ ዛሬ ቀን በቀን እግዚአብሔር የሚያደርግልን የዛሬ የየዕለቱ መግቦቱ ወይም provision ኑ። ሶስተኛ ከፊታችን የሚጠብቀን ተስፋ። እና ይህንን በምህፃረ ቃል ታ ተ ተ ብየዋለሁ። ታ ተ ተ። ታ የሚለው ታሪክ የሚለውን ይወክላል። ተ የሚለው የዛሬ ተግባሩ በየቀኑ የሚያደርግልን የምናየው እግዚአብሔር ስራ፣ እግዚአብሔር ማዳን፣ እግዚአብሔር መግቦት። የመጨረሻው ተ ደግሞ የነገ ተስፋ። ተስፋ። ታሪክ ስንል ምን ማለታችን ነው? የምንና የማን ታሪክ ያልን እንደሆነ ታሪካችን የሚጀምረው 2000 ዓመት በፊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው ታሪክ። መጽሐፍ ቅዱስ ስለዚህ ታሪክ ጅማሬ በዮሐንስ 3:16 ላይ እንደምታውቁት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ፣ ዓለሙን የሚለው ጋር ስማችሁን ማስገባት ትችላላችሁ። ብዙ ጊዜ ስሜን አስገብቻለሁ እኔ። እንዲሁ ምን አደረገ? ወደደ። ልጁን በመስጠት እግዚአብሔር ለዓለም ለሰዎች ሁሉ ያለውን አስደናቂ ፍቅር የገለጠበት ታሪክ ነው። ያ ታሪክ ልጁ የተባለው ወይም በእግዚአብሔር ተሰጠ የተባለው ወልድ ኢየሱስ ክርስቶስ ደግሞ ሳይሳሳ ራሱን በመስቀል ላይ አጋድሞ ለዓለም የሰጠበት ታሪክ ነው። ትንንሽ ልጆች ማሙሽ ትወደኛለህ? አዎ። ምን ያህል? እንደዚህ ይላሉ አይደለም? ብዙ ጊዜ በጣም መውደዳቸውን መግለጥ የሚችሉት በዚያ መልኩ እንደሆነ ስለሆነ ነው ይመስለኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለ3 ዓመት ተኩል 12 ሰዎች መርጦ እያስተማረ፣ ቀን እያስተማረ ሌሊት እየጸለየላቸው እንዳስከተላቸው፣ አብሯቸው እንደኖረ ወይም አብሮት እንደኖሩ እናውቃለን። እነዚህ 12 ሰዎች ብቻ ሳይሆኑ በየቀኑ በሺህ የሚቆጠሩ ሰዎች ከፊቱ ተቀምጠው ይሰሙት ነበር እና ለእነዚህ ሰዎች ምን ያህል እንደሚወዳቸው፣ እንዴት እንደሚወዳቸው ብዙ ተናገረ። በጣም በብዙ ቃል፣ በብዙ ምሳሌ፣ በጣም ነባራዊ የሆነ በጊዜው የተለመዱ የታወቁ ምሳሌዎችን ሁሉ እየተጠቀመ ምን ያህል እንደሚወዳቸው ተናግሮ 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 አልገባ ቢላቸው ይመስለኛል ምወዳችሁ ይሄን ያህል ብሎ እንጨት ላይ ወጣ። ይሄን ያህል። በዚህ ሁኔታ ኢየሱስ ክርስቶስ ፍቅሩን ለዓለም እንደገለጠ ራሱ ሲናገር ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ፣ ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም ሲል በዮሐንስ 15:13 ላይ እንደተናገረ እናውቃለን። እኔ ስለ ዓለም ሕይወት የምሰጠው የሚመነዘር ብር አይደለም፣ የሚበላ እንጀራ ሳይሆን ራሴን ነው፣ ሰውነቴን ነው፣ ስጋዬን ነው። እና ራሴን ሰጥቻችኋለሁና እንጀራ የምትፈልጉ ብሉኝ የራባችሁ፣ ውሃ የምትፈልጉ የጠማችሁ ደግሞ ጠጡኝ አለ ጌታ። ስሙ ይባረክ። በዚህ ሁኔታ ታሪካችን ጀመረ። በዚህ መሰረት ላይ፣ በዚህ እውነት ላይ ይሄ የክርስቶስ ኢየሱስ መስዋዕትነት፣ ቤዛነት፣ ሞቱ፣ ደሙ፣ መከራው ሐዋርያው ጳውሎስ በቆላስይስ 1 ከ13 እስከ 14 ላይ እንደተናገረው ከጨለማ ስልጣን አዳነን። የታለ አሜኑ? የዳነ ሕዝብ አይመስልም። እርሱ ከጨለማ ስልጣን ምን አደረገን? አዳነን።
ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን፣ ከጨለማ ስልጣን አዳነን። ወዳጆቼ፣ ክርስትናችንን የት ጋር እንደጀመርነው ብዙዎቻችን የምናውቅ አይመስለኝም። ብዙዎቻችን የምናውቅ አይመስለኝም። አንዳንድ ሰዎች ሲናገሩ እኔ ድሮም አሁንም ያው ነኝ ይላሉ። ድሮም መጥፎ ሰው አይደለሁም፣ አልነበርኩም። በጣም ጥሩ ሰው እንደሆኑ እንደነበሩ ለመግለጥ ደግሞ አባቴ፣ አያቴ፣ ቅድመ አያቶቼ ሁሉ ቄሶች ነበሩ። እኔም ከልጅነቴ ጀምሮ ዓርበ ሮብ ጿሚ፣ አስቀዳሽ፣ በሰፈሬ፣ በቤተሰቤ፣ በአካባቢ ሁሉ የተመሰገንኩ የተወደድኩ ነበርኩ። ካልነኩኝ አልነካም እኔ ድሮም ቢሆን። እና ዛሬ እንደምታይ የዛሬው ሕይወቴ እንደውም የድሮው ቀጣይ ነው፣ ምንም አዲስ ነገር የለም ይላሉ። ነው ወይ? ነው ወይ? ነው ወይ? ጥያቄው ነው ወይ? አይደለም ከሆነ ሞቅ ያለ ወፈር ያለ አይደለም ነው። ነው ከሆነም እንደዛው ነው ወይ? የአሁኑ ማንነትህ፣ የአሁኑ አንቺነትሽ፣ አንተነትህ የቀድሞው ቀጣይ ነው፣ ሁለተኛው ምዕራፍ ነው ወይስ እግዚአብሔር በክርስቶስ ዳግም የሰራው የፈጠረው ማንነት ነው? ሲበሉ የትኛው ነው? እንደሱ ከሆነ ነው ክርስትና ልክ የሚመጣው። ወዳጆቼ፣ ብዙ ሰዎች አጥፍተው የማይመከሩት፣ በድለው ንስሐ የማይገቡበት ምክንያት ለራሳቸው የሰጡት ከፍተኛ ስፍራ፣ ለራሳቸው የሰጡት A ብቻ አይደለም፣ A plus። ተመለስ፣ ልክ አይደለህም፣ ልክ አይደለሽም በእጅ አይሉ። አገር ያደክማሉ፣ አገር ያደክማሉ። የአገር አስታራቂ ቢመጣ፣ ቢታገል፣ ቢጾም፣ ቢጸልይ፣ ቃል ጥቅስ ቢነበብ ሰው በመሆኔ ብቻ እንኳን ላጠፋ እችላለሁ አይሉ። ምክንያቱም ስለ ራሳቸው የሚያውቁት በጣም ደግነታቸውን፣ በጣም ጥሩነታቸውን፣ በጣም ልክነታቸውን ስለሆነ። ከእኔ ጋር ስንቶች እንደምትስማሙ አላቅም። እኔ ያለ ክርስቶስ ውዳቄ፣ የማረባ ተራ እንስሳ፣ ሱሪ ያጠለቀ እንስሳ የሆንኩትን ያደረገኝ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የፈሰሰልኝ ደም፣ በመስቀል ላይ የተሰጠኝ የተሰቀለልኝ ያ መድኃኒት፣ ያ ጌታ ዛሬ የሆንኩትን ያደረገኝ። ከሱ በፊት ያለው ታሪኬ ታሪክ አይደለም። ከሱ በፊት የነበረው ታሪኬ ከታሪክ አይገባም፣ አይቆጠርም። ክርስትና እንደዚህ ከሆነና በድሮውና በአሁኑ መካከል አንድ የሆነ ቀን ላይ በተለየ ሁኔታ ክርስቶስ የበራልኝ ቀን፣ ሕይወቴ የተነካበትና የተለወጠበት ቀን፣ የአቅጣጫ ለውጥ ያደረግኩበት ቀን፣ የድሮ ማንነቴና የአሁኑ ድንገት መንገድ ቢገናኙ እስከማይተዋወቁ ድረስ፣ እስኪተላለፉ ድረስ የተቀየርኩበት የተሰራሁበት አንድ ቀን የምትሉት በሕይወታችሁ ከሌለ ግብዣዬ ነው ዛሬ ተነስታችሁ እንደ አዲስ ክርስቶስ እንድትቀበሉ። እህቶቼና ወንድሞቼ፣ በማታለል ራስን የትም አይደረስም። አንድ ቀን መጋለጥ አይቀርም። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው ጳውሎስ ምን ይላል? እርሱ ያዳነን ይላል። አያቶቼ ሰባት ዘሬ ቄስ ነበር ከሚል ማንነት አይደለም። ጥሩ ነበርኩ በሰፈር የተመሰገንኩ ከሚል ማንነት አይደለም። እርሱ ያዳነን ከጨለማው ስልጣን ነው ይላል። ከምንድን ያዳነን? አረ ከምንድን ያዳነን? የየትኛው ሃይማኖት ሰፈር እንደነበርክ ምንም አትናገር፣ ለማንም አይጠቅምም። ጠባይህ ጥሩ እንደነበረ፣ የተመሰገንክ ሰው እንደነበርክ እንደነበርሽ ለማንም አታውሪ፣ ምንም አይጠቅምም። ማንንም አይሰራም፣ አይቀይርም፣ እግዚአብሔርንም አያከብርም። ምን ማለት ነው? እኔ ለራሴ ትክክል፣ እኔ ለራሴ ሙሉ፣ እኔ ለራሴ በቂ ነኝ፣ አዳኝ አያስፈልገኝም ነበር። እግዚአብሔር ዝም ብሎ ነው የደከመው የከሰረው ልጁን በመስጠት። ኢየሱስም ደግሞ መስቀል ላይ እስኪወጣ ድረስ መድከሙ ለእኔ ምንም ትርጉም የለውም እንደማለት ይቆጠራል። እንደኔ ከሆናችሁ ግን ያዳነን ከጨለማው ስልጣን ነው ይላል ሐዋርያው። ይህንን ነው የሚናገረው። እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ልጁ የፍቅር መንግስት ምን አደረገን? አፈለሰን። ክብር ለማን ይሁን? እስቲ ወገኖቼ ሆይ፣ ከጨለማ ስልጣን የዳነ ሁሉ እግዚአብሔርን ያመስግነው። እንደኔ ከሆናችሁ ቁጭ ብዬ ተስፋዬ እየዘመረ ብቻውን የሚያመሰግን መሰለኝ፣ ብቻውን የሚያመሰግን መሰለኝ፣ ብቻውን የሚንቀሳቀስ መሰለኝ። አብዛኛው ሰው የገባው አልመሰለኝም። እግዚአብሔር ልባችሁን ያውቃል፣ ልቤንም የሁላችንንም። ክብር ለእግዚአብሔር አምላክ ይሁን። ከጨለማ ስልጣን አዳነን ይላል። እንደ ምሕረቱ መጠን ይላል ደግሞ ቲቶ 3:5 ላይ እንደምኑ መጠን፣ እንደምኑ መጠን፣ እስቲ ተንቀሳቀሱ ዛሬ ግድ የላችሁም። እንደምኑ መጠን። ያው ማሳቹሴትስ ቦስተን የምሁራን ሀገር እንደሆነ ይታወቃል እና የ intellectuals ሀገር እንደሆነ ይታወቃል። እና እዚህ ጋር ከተደራጀን ደግሞ ይሄኛው በቀላሉ ነቅነቅ እንደማይል ይታወቃል። ዛሬ ግን እግዚአብሔርን አመስግኑ እስቲ እንደ ልጅ፣ እንደ ሕፃን፣ እንደ ሕፃን፣ እንደ ልጅ፣ እንደ ልጅ። ልጅ ተማርኮ አቅም አዋቂ ነኝ የለም፣ ይሄ አለኝ የለም፣ ልምድ አለኝ የሚኮራበት ምንም የለውም። ልጅ ልጅ ነው። ጡት ከጠባ በኋላ ቡርቅ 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 ይላል፣ ይቦርቃል። እስቲ ጠብቶ እንደጠገበ ሕፃን እስቲ ለጌታ ክብር፣ እስቲ ክብር ለእግዚአብሔር ይሁን። አሜን ወገኖቼ ሆይ፣ ብዙ ሰዎች በእግዚአብሔር ቤት ራሳቸውን አክብደው አሳድገው በጣም አክብደው እንዲህ በቀላሉ የማይነቃነቁ የሚሆኑት ጅማሬያቸውን ስለማያውቁ ነው። እንዲህ አይነት ፍንትው ያለ ግልጥ ያለ ጅማሬ ስለሌላቸው ነው። ሰሞኑን በኢትዮጵያ በኩል ወደ ደቡብ አፍሪካ ሄጄ ነበርና ብዙ ተስፍሽ ሄደ ይሆናል። ደቡብ አፍሪካ የደቡብ ኢትዮጵያ ልጆች ናቸው የፈለሱት ወደዚያ። ብዙዎቹ የፕሮቴስታንት ቤተሰብ እና background ያላቸው ናቸው። የት ጋር እንደዳኑ አያውቁትም። ስለዚህ ወንጌል ከሰበክን በኋላ መለመን ነው። ግድ የላችሁም፣ ድናችሁም ከሆነ ምን ችግር አለ? 10 ጊዜ ብትድኑ ምን አለበት ብለን እንደገና እናስቆማለን። ምን አለበት? እኔ ከሰባት ከስምንት ጊዜ በላይ ቆሜያለሁ። አንድ ትንሽ የኦርቶዶክስ ቤተ ክርስቲያን ሃይማኖተ አበው፣ ዛሬ ተሐድሶ የሚባል የምታውቁት፣ ያኔ ሃይማኖተ አበው ነው የሚባለው፣ እና እዛች ህብረት ነው ጌታን ያገኘሁት። ከአጋንንት ተፈውሼ ነው፣ ከዘር ከአያት ምናምን ውቃቤ ጌታን ተቀበልኩ። ደስ አለኝ በጣም። አዲሱ አገር፣ አዲሱ ማህበረሰብ፣ አዲሱ ቋንቋ፣ በቃ መዝሙር ሁሉ በቃ በጣም በጣም ደስ አለኝ። በጣም ደስ አለኝ እና በጣም ከመደሰቴ የተነሳ ትንሽዬ ቤት ውስጥ ጸሎት ቦታ ነች። በየሳምንቱ ከተለያዩ የገዳማት እየመጡ የሚያገለግሉን ነበሩ። ከአዲስ አበባ ውስጥ ካሉ የተዋሕዶ ኦርቶዶክስ ቤተክርስቲያን ማህበራት በየሳምንቱ የመጣ ሰባኪ ቃል አካፍሎ ጌታን የምትቀበሉ ሲል እነሳለሁ። አዳዲስ ሰው ስለሆነ እየመጣ የሚያስነሳው ልማደኛ መሆኔን ማንም አያውቅም። ተነስቼ ጌታን እቀበላለሁ። ከ8 ወር በኋላ ገደማ ያች ቦታ ተዘጋችና ብርሃነ ወንጌል የሚባል የመጥምቃውያን ቤተ ክርስቲያን ሄድኩ። በየሳምንቱ እቀበላለሁ። እዛ ከሄድኩኝ ከ6 ወር በኋላ choir ውስጥ ገባሁ። እዘምራለሁ። የመዘመራን ልብስ እንደለበስኩ ሰባኪው ሰብኮ ጌታን የምትቀበሉ ሲል ተነስቼ እቆማለሁ። ምናልባት ከዓመት ተኩል ገደማ በኋላ ነው አንድ ሰባኪ፣ ስሙን ብጠራላችሁ የምታውቁት፣ ተመሳሳይ ጥሪ አድርጎ ከተቆሙት መካከል ከመዘምራን መካከል እኔ ያለሁ እና ዞር ብሎ ሲያይ ደነገጠ። እኔ እኮ ከአሁን በፊት ጌታን የተቀበላችሁ ጌታን የምታውቁ የምታገለግሉ ማለት አይደለም ሲል ቀኝና ግራዬን አይቼ ተመልሼ ተቀመጥኩ። የገባኝ ሰው አንዴ እንደሚቀበል የገባኝ የዛ ቀን ነው። እስከዛ ደጋግሜ ተቀብያለሁ። የሚገርማችሁ አይቆጨኝም። ለምን እንደሆነ ታውቃላችሁ? በተቀበልኩት ቁጥር እየሰመጥኩ እንደሆነ እየሰመጥኩ እንደሆነ፣ እየገባሁ እንደሆነ ኋላ ኋላ ላይ ነው የገባኝ። እናም እስከ ዛሬ ተክሎ አኖረኝ በቤቱ እግዚአብሔር አምላክ። ስለዚህ አትፈሩ። ይህን ያህል ዘመን ኖሬ አትበሉ። አንድ የሆነ ቦታ ላይ ህይወታችሁ የተነካበት ቀን ከሌለ፣ የሆነ ቀን ላይ በሆነ ቤተ ክርስቲያን፣ የሆነ መንገድ ላይ፣ በሆነ በቤታችሁ፣ በሆነ ሁኔታ ጌታን አወቅኩት የምትሉበት ቀን በህይወታችሁ ከሌለ አትፈሩ። የሚያስፈራን የሰው ዓይን ይሆናል። የገሃነም ፍርድ ከሰው ዓይን በላይ ያቃጥላል ወገኖች። እንዲሁ በዘልማድ እንዲሁ ማነች ቤተክርስቲያን እቺ ስሟ ይቅርታ አድርጉልኝ፣ እኔ ቦስተን ቤተክርስቲያን ነው የምለው። ኢትዮጵያ Evangelical ነው ቤተ ክርስቲያን። መዝገብ ያውቃችሁ ይሆናል። የሰማይ መዝገብ ማያውቃችሁ ከሆነ ኪሳራ ነው። እርሱ ከጨለማ ስልጣን ምን አደረገን? አዳነን። ያዳነን ከምንድን ነው? በሉ እስቲ። ጨለማውን ደግሞ ጴጥሮስ ምን ይለዋል? ከድቅድቅ አትሉም? ከምን? ከድቅድቅ። ጨለማም እኮ ዝም ብሎ ጨለማ አይደለም ነው የሚለው። ከድቅድቅ ጨለማ። የሚገርመው ከድቅድቅ ጨለማ ቦስተን Evangelical Church አይደለም ያመጣኝ። ከድቅድቅ ጨለማ ወደሚደነቅ ብርሃን። ክብር ለእግዚአብሔር ይሁን። ከድቅድቅ ጨለማ ይኸው እንትኑን ተመልከቱ፣ comparison ኑን ተመልከቱ። ድቅድቅ ካለ፣ ጭልም ካለ፣ አይን ብሌኑን ቢጠነቁሉ ከማያሳይ ጨለማ አንስቶ በአንድ ጊዜ ወዴት ይላል? ብርሃን ብቻ አይደለም። ምን አይነት ብርሃን? የሚደነቅ ብርሃን። አረ ክብር ለኢየሱስ ይሁን። ወደሚደነቅ ብርሃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን። ከሰፈር ሰፈር ከሆነ የቀየራችሁት ይቀራችኋል ወንድሞቼና እህቶቼ። ከማህበር ማህበር፣ ከ group group ከሆነ የቀየራችሁት ይቀራችኋል። በጣም ይቀራችኋል። በጣም ይቀረናል። እንዳልኩት የብዙ ሰዎች ህይወት በመንፈስ ቶሎ የማይነካው፣ በቃሉ ቶሎ የማይነካው፣ በምስክርነት በመዝሙር ቶሎ የማይነካው አንድ ቦታ ላይ የሚገርም ለውጥ አላዩ። የሚገርም ወይኔ እንዲህ ነው ወይ የነበርኩት፣ እዛ ጋር ነበር ወይ የነበርኩት የሚሉበት የሚቆጩበትን ነገር በህይወታቸው አልተለማመዱ። እንዲህ አይነት ሰዎች ወገኖቼ ሆይ የሆነ ቀን አጋጣሚ የመጣ ቀን ዞር ለማለት በጣም ቅርብ ናቸው፣ ድንበሩ ላይ ስላሉ። እግዚአብሔር አምላክ ይጠብቀን ይርዳን ወገኖች፣ አይናችንን ይክፈተው። እኔ በህይወቴ ሰዎች ድነዋል አልዳኑም፣ መቼም ዋናው መዛኝ እሱ ነው። የውስጥ ጉዳይ ስለሆነ በሰው በዚህ በአይን የሚታይ ስላልሆነ፣ ግን እንደ ታምራትነቴ እንደ ሰውነቴ ድነዋል አልዳንም ብዬ ለማለት አንድ መለኪያ ያለኝ ምንድን ነው አትሉም? እንዲህ ባለ መድረክ ላይሆን ይችላል፣ ላይመቸው ወይም እድል ላያገኝ ይችላል። ግን በግል conversation ም ቢሆን ያ ድሮ ከጌታ በፊት የነበረኝ ህይወቴ የገማ፣ የቆሸሸ፣ የከረፋ፣ የወደቀ፣ የከሰረ፣ ይኸው በጌታ አዲስ ፍጥረት ሆንኩ፣ ህይወቴን ለወጠው። በዚህ ቀን እንዲህ ባለ ሁኔታ ጌታ በተለየ መንገድ ተገናኝቶ ይኸው ዛሬ ሆንኩትን አደረገኝ፣ ለወጠኝ። የድሮማ ማለት ከቻለ አንድ ሰው በቃ የሰው ድነዋል እላለሁ፣ ድናለች ሴት እላለሁ። የእኔ መለኪያ የእግዚአብሔር መለኪያ ነው ማለት አይደለም፣ ግን ቢያንስ እንደ ሰው ይህንን መለኪያ እጠቀማለሁ። አባቴ ብዙ ዘመን ጌታን ሳይቀበሉ ቆዩ። መፈወሴን በዓይናቸው አይተዋል። በደጃፋቸው ላይ በገዛ ግቢያቸው መሬት ቆርሰው ሰጥተው ቤተ ክርስቲያን ተተክሎ ያ ቤተ ክርስቲያን ሲያብብ ብዙ ሰዎች ሲድኑ አይተዋል። ብዙ ኮንፈረንስ ይደረጋል። የኮንፈረንስ እንግዶች በሙሉ አስተናጋጅ የኔ እናት የአባቴም ጭምር ናቸው። ብዙ ነገር በቤታቸው ሆኖ ለብዙ አስርት ዓመታት ትንሽ የሚቆጥሩት የሆነ ምናምን አለ ስለ ራሳቸው እና ከዛ ማንነት መውረድ ስለመሰላቸው ሲገዳደሩ ቆዩ ብዙ ጊዜ። በተለይ አንድ ጊዜ አስታውሳለሁ፣ ትልቅ ኮንፈረንስ ተደርጎ የውጭ ሀገር ነጮችም ጭምር የተጋበዙበት እና ቤት ጠቦ ትንሽ ዳስ ቢጤ ለአገልጋዮቹ ለእንግዶች ብቻ፣ በጣም ብዙ ሕዝብ በሺ የሚቆጠር ሕዝብ የመጣበት ጊዜ እና ለአገልጋዮች ብቻ ዳስ ቢጤ ተጥሎ በዛ እየተበላ እየተጠጣ ባለበት ተነስቼ ያው ስለ ሕይወቴ መሰከርኩ፣ ወላጆቼን አስተዋወቅኩ እና ቤተሰቦቼ በሙሉ ይኸው በጌታ ናቸው፣ ወላጆቼ ናቸው የቀሩት እና እነሱም በጥቂት ጊዜ ጌታ ምርኮ አድርጎ እንደሚሰጠኝ አምናለሁ ብዬ ገና ከመናገሬ ብድግ ብለው የኔ ነገር ከሆነ ተስፋ ቁረጥ አሉ። ከዚህ ድንጋይ ልብ፣ ከዚህ አይነኬነት ወርደው እግዚአብሔር የማይደፍረው የሚፈራው ስለሌለ፣ የማይነካውም የማያፈርሰውም ስለሌለ፣ እግዚአብሔር ብርቱ አይደለም ወገኖቼ? በጣም እኮ ብርቱ ነው እግዚአብሔር። አባቴ የኪዳነ ምሕረት ኦርቶዶክስ ቤተ ክርስቲያን አስቀዳሽ ናቸው። ሲፈልጉ ጠምጥመው መቋሚያ ይዘው ያስቀድሳሉ። አባቴ ወደ ኦርቶዶክስ እምነት ሲመጡ ግማሽ ቤተሰባቸው background ኣቸው ሙስሊም ነው እና ግማሹ ቤተሰብ ሙስሊም እንደሆነ ቀርቷል። ለሙስሊሙ ህብረተሰብ መስጊድ አለው። አባቴ የመስጊዱ ኃላፊ ናቸው። ይታያችኋል አይደለም? የዘር ማንዘር ምናምን የሚመለክ ደግሞ አለ። አባቴ የእሱ ደግሞ ኃላፊ ናቸው። የሆነ ጭዳ ምናምን ሲያስፈልግ አገር ሁሉ ዞሮ ከዘር ማንዘር ስሙኒ 10 ሳንቲም ብር ለቅመው መጥተው ያንን ጭዳ የሚያደርጉ ደግሞ እሳቸው ናቸው። አባቴ በኃይለ ሥላሴ ዘመን ጭቃ ሹም ነበሩ። ልነግራችሁ point ኤ ጋር አመጣችኋለሁ። ምንድን ነው የሁሉ መዘርዘር ልትሉ ትችላላችሁ። አባቴ በደርግ ዘመን ፍርድ ሸንጎ ናቸው። አባቴ በኢህአዴግ ዘመን ሰላምና መረጋጋት ኮሚቴ ሰብሳቢ ናቸው። ከዚህ ማንነት ወርደው የታምራት የልጃቸውን ሃይማኖት መቀበል እንደ ትልቅ ውርደት ስለቆጠሩ ብዙ ዘመን ሲታገሉ ቆዩ። ወደዚህ ሀገር ስመጣ የመጨረሻ የትንቢት ቃል ካፌ ተናግሬ የመጣው የተናገርኩት ትንቢት በ7 ወሩ ተፈጸመ። በተለያየን በ7 ወሩ እንዴት ወደ ጌታ እንደሚመጡ የሚነግር ማለት ነው። ተፈጸመ። እና ልጄ ሲሄድ ረግሞኝ ስለሄደ ነው ይሄ ደረሰብኝ እና ይምጣና ንስሐ ልግባ አሉ ሲባል ስልክ ተደወለልኝ። ሮጬ ሲሄድ already በሌሎች አገልጋዮች ንስሐ ገብተው ጌታን ተቀብለው ድነው ቆዩኝ። መዳን ሲሏችሁ ደግሞ አንዳንዶቻችን እንደምንለው አይነት መዳን አይደለም። አሁን እንዳልኩት ትንሽ ፈቅ ወይ እንዲህ ባሉበት ሆኖ እኔ ድሮም ያው ነኝ አሁንም ያው ነኝ የሚያሰኝ የሚባል አይነት አይደለም። እንዲህ ነው የተገለበጡት። እንደዚህ የውስጡ ወደ ውጭ እንደማለት ነው። በምን ቋንቋ እንደምነግራቸው አላቅም። እና ስገባ በእንባ ነው የተቀበሉኝ። እንዴት ተሰወረብኝ ይህ ህይወት አሉ። እንዴት ተሰወረብኝ? ክብር ለዘላለም ጌታ ለእግዚአብሔር ይሁን። አባባ እንደው እኮ ይገርማል። በቤቶ ይሄ ሁሉ ተአምር ታሪክ እየተሰራ እንደው ምን ይሉታል እስቲ ይሄን ሁሉ በቃ እንደው እምቢ ብለው የኖሩበትን ይሄን ያለፈውን ዘመን ምን ይሉታል? ልጄ ይቆጨኛል። አባቴ በእርግጥ ድነዋል አልኩ። ይቆጨኛል። ስላለፈው ሕይወታችሁ የማይቆጫችሁ ከሆነ አልዳናችሁም አልልም። እኔ ስላልሆንኩኝ መዛኙ ብያችኋለሁ። ግን መርምሩ ራሳችሁን። ከምን አዳነን? ከጨለማ ስልጣን። ቲቶ 3:5 ላይ እንደ ምሕረቱ መጠን፣ እንደ ምኑ መጠን? እንደ ስራህ አይደለም። ጠባዬ ጥሩ ነው፣ ሰፈር ያቅልኛል፣ ይመሰክርልኛል፣ ካልነኩኝ አልነካም፣ ካልደረሱብኝ አልደርስም እንደምትለው ሳይሆን ያዳነህ እንደምኑ ነው ይላል፣ እንደ ምሕረቱ። ከዚህ ቀን ጀምሮ ይሄ እውነት አንዳንዶቻችሁ በተለየ ሁኔታ ከገባችሁ በጣም እርግጠኛ ነኝ ቋንቋችሁ ይለወጣል። ያዳነኝ እንዲህም ስለሆንኩ እንደዛም ስለሆንኩ አይደለም። ዛሬ የሆንኩትን የሆንኩት ከዚህም ከዛም የተነሳ ሳይሆን እንደምኑ ነው፣ እንደ ምሕረቱ መጠን፣ ከምሕረቱ የተነሳ ብቻ ዛሬ የሆንኩትን ሆንኩ፣ ያደረገኝን አደረገኝ። ከምሕረቱ የተነሳ ብቻ። እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። አደረግኩት ስለምለው ድሃ መግቤ እንደሆነ፣ ለቸገረው ደርሼ እንደሆነ፣ ሰው ረድቼ እንደሆነ፣ ቤተ ክርስቲያን ስሜ እንደሆነ፣ ምንም አድርጌ እንደሆነ፣ የማንም ልጅ እንደሆንኩ ስለሱ ሁሉ አይደለም።
እንደምኑ? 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 ሁሉም ሰው ይናገር። እንደምኑ? ተናግሮ የማያውቅ ሰው ሁሉ ዛሬ እንዲናገር እፈልጋለሁ። ያዳነኝ፣ ዛሬ የሆንኩትን ያደረገኝ እንደምኑ? እንደ ምሕረቱ፣ እንደ ምሕረቱ። ወንድሞቼ እና እህቶቼ፣ በእግዚአብሔርም በሰውም ፊት humble የሚያደርገን፣ ትሁት የሚያደርገን ይሄ እውቀት ነው። ይሄ መረዳት ብቻ ነው። የተጣላን ከሆነ ከሰው ጋር ስንኖር እግር ከእግር ጋር ይጋጫል እንደምንለው በሀገራችን፣ ከሰው ጋር ስንኖር ከትዳር ጓደኛችን፣ አብሮን ከሚያገለግል በጌታ ወንድም እህት ከሆነን በሆነ ሁኔታ ባንግባባና ብንጋጭ ለይቅርታ የሚያቻኩለን ይሄ መረዳት ነው። ይሄ መረዳት ነው። ሰው ብቻ ሳልሆን ኃጢአተኛ ሰው ነኝ። ዛሬ ተምሬም እንደሆነ፣ ተፈውሼም እንደሆነ፣ ተባርኬም እንደሆነ፣ ዝናም መድረክም ቢኖረኝ፣ ታዋቂነትም ቢኖረኝ፣ ይህንንም ሰርቼ አገልግዬም እንደሆነ እኔ ሰው ብቻ ነኝ። ምሕረት የተደረገልኝ ሰው ያልን እንደሆነ ብቻ ነው ማህበራዊ ሕይወታችን የተቃና፣ ብንጎሻሸም በአንዳንድ ነገር ለይቅርታ የፈጠንን ትሁታን ምን ሆነው ይሄ ሲገባን ነው። ካልሆነ መንግስት በጠመንጃ ንስሐ ሊያስገባን አይችልም። ምን አይነት ጠንካራ እንደሆንን ታውቃላችሁ። ጌታ እግዚአብሔር ይርዳን። እንደምኑ አለ እስቲ በሉ፣ እንደ ምሕረቱ መጠን። ኤፌሶን 2:8 ላይ የምታውቁት ቃል ነው። ጸጋው በእምነት፣ ይኸው ጸጋ ራሱ ሊሰበክበት፣ ሊነገርበት፣ ሊጻፍበት የሚገባ አንድ ትልቅ ርዕስ ነው አይደለም? እሱ ሳያንስ እንደገና ምን አለ? ጸጋው በምን? በእምነት ብቻ። በእምነት ሲል በምን አይደለም ለማለት ነው። በስራ አይደለም፣ በመልካም ስነ ምግባር አይደለም፣ በዝና በታሪክም አይደለም፣ በሃይማኖት background ህም አይደለም፣ በማመንህ ብቻ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞተ፣ ለጽድቄ ተነሳ፣ እሱ ብቻ አዳኝና ጌታ ነው በማለትህ ብቻ አድኗችኋል፣ አድኗችኋል ይልና አይበቃም። ይህም ይላል የእግዚአብሔር ስጦታ ነው እንጂ፣ ጎናችሁ ላለው ሰው ንገሩልኝ። የእግዚአብሔር ስጦታ ነው እንጂ መዳንህ ካንተ የተነሳ ካንቺ የተነሳ አይደለም። እየተያያችሁ ንገሩኝ። እግዚአብሔር ቸር ስለሆነ ብቻ፣ እግዚአብሔር ቸር ስለሆነ ብቻ፣ በጸጋው ባለጸጋ ስለሆነ ብቻ እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። ሳዝን መጽናኛዬ፣ ስደክም ብርታቴ፣ ተስፋ ስቆርጥ ጽናቴ፣ ኃጢአት ዓለም ሲያባብለኝ፣ ሲጋብዘኝ፣ ሲስበኝ ልጓሜ፣ ሕመምና ሞት ሲያስፈራኝ ጽናቴ። ይሄ ታሪኬ ነው፣ የመዳኔ ታሪክ። ሌላው የጽናቴ፣ የብርታቴ፣ የደስታዬ፣ የትምክቴና የረፍቴ ምንጭ የዛሬው ዛሬ አሁን ቀን በቀን የሚያደርግልኝ ታ ተ ብያችኋለሁ። የሚቀጥለው ተ ተግባሩ በየቀኑ የሚያደርግልኝ ለእናንተም እንዲሁ እንደሆነ አምናለሁ። ዛሬም የኔ ጌታ ስፈልገው ይገኝልኛል፣ ስጠራው ይሰማኛል፣ ስጠይቀው ይመልስልኛል። ጠላቴ ለአደጋና ለጥፋቴ ሲንቀሳቀስ አምላኬ ፈጥኖ ጣልቃ ይገባል። ዛሬ የራበው አንበሳ ጥርሱን አግጦ እያጓራ ሲመጣ አምላኬ ክንዱን ዘርግቶ በመንጋጋ ውስጥ ጥርሱን ሰብሮ ያስጥለኛል፣ ያስመልጠኛል።
እናንተስ እንዲሁ ነው? በየቀኑ በየቀኑ በየዕለቱ ምናልባትም ደቂቃ ሰኮንድ በሰኮንድ በየቀኑ ይሄን እያደረገ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። መጽናኛዬ መቆሚያዬ ያለፈው ታሪክ ብቻ አይደለም፣ አሁን ዛሬ በየቀኑ የሚያደርግልኝ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በየቀኑ በየዕለቱ በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ፣ ውሃው አያሰጥምም። በእሳት ውስጥ ባለፈ ጊዜ እኔ ከአንተ ጋር እሆናለሁ፣ እሳቱ አያቃጥልም። እኔ የእስራኤል አምላክ እግዚአብሔር ጠባቂህ ነኝ ይለኛል በየቀኑ። እናንተንስ እንዲሁ ነው። ስለ ኑሮዬም ቢሆን ስለ ጓዳ ነገር፣ ስለ በርበሬና ስለ ሽሮ፣ ስለ ልብስ፣ ስለ ስንቅ፣ ስለ ጤና ጉዳይ ወይም ስለ ሌላ ሀሳብ ይገባኛል አልፎ አልፎ። ግን እንዲህ ይለኛል፣ ልጄ ሆይ አትጨነቅ። እስቲ ወፎችን ተመልከት፣ አይዘሩ፣ አያጭዱ፣ በጎተራም አይከቱም። ምንም ሀሳብ የላቸው። ሀሳባቸውም በሙሉ በፈጠራቸው ላይ ጥለዋል። ይበላሉ፣ ይጠጣሉ፣ ይዘምራሉ። ልጄ ሆይ ትበላለህ፣ ትጠጣለህ፣ ከዚያ ትዘምራለህ ይለኛል በየቀኑ ይለኛል በየቀኑ። እናንተስ እናንተስ እኔማ ምን ችግር አለ እንዴ እየሰራው ዶላሬን ዛቅ እያረኩ እኔ ምን ችግር አለ እያላችሁ ነው። ለመስራትም ይላል ለእስራኤል ሲናገር ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና እግዚአብሔርን አመስግነው። ሰርቶ ለመብላትም እግዚአብሔር ሲረዳ ነው። እግዚአብሔር ሲረዳ አትጨነቅ ሲል እጅህን አጣጥፈህ ቁጭ ብለህ ጠብቀኝ ማለቱ እንዳልሆነ ግልጽ ነው። ስራ ነው፣ እኔ በር ከፍታለሁ ይላል ጌታ እግዚአብሔር። ትምህርት ነው፣ እኔ በር ከፍታለሁ ይላል። እድገት ነው፣ እኔ በር ከፍታለሁ ይላል ጌታ እግዚአብሔር። ቢዝነስ ነው፣ ንግድ ነው፣ ምንድን ነው ልብህ ውስጥ ያለው? እኔ በር ከፍታለሁ፣ አትጨነቅ፣ እኔ በፊትህ አለሁ ይላል ጌታ እግዚአብሔር። ክብር ለእግዚአብሔር ይሁን። አሜን ወገኖቼ። አምላኬ ሲርበኝ አጉራሼ፣ ስታመም ፈዋሼ ነው። ስስት ይመልሰኛል፣ ግራ ሲገባኝ ያናግረኛል። ብቸኝነት ሲሰማኝ በድንገት ጎኔ አገኘዋለሁ። አለሁ እኮ ይለኛል ጌታ። ይሄ የየቀኑ ትዕይንት ነው። እናንተስ እናንተስ ጥያቄ እኮ ነው። ታላላቆቼም ብትሆኑ እየደፈርኳችሁ ነው። እናንተስ ሌላ አላችሁ ወይ? ሌላ አላችሁ ወይ? ሌላ አላችሁ ወይ? ያለ ጌታ ያለ እግዚአብሔር የለም። ሃሌሉያ። Thanksgiving በዓመት አንድ ጊዜ November 25 ሆኖ ማለፉ የሚቀጥሉ 360 ስንት አራት ቀናት የዝምታ፣ የኩርፊያ፣ የማጉረምረም፣ የሐዘን፣ የለቅሶ፣ የዋይታ፣ የትግል፣ የጥረት ብቻ ከሆኑ ትክክል አይደለም። Thanksgiving በየቀኑ ነው። ሁሉም ቀን ነው። ሰሞኑን ይህን በዓል አብሬ ከቤተሰቤ ጋር ስላልነበርኩ ጥቅስ ጠቅሼ በ text የላኩላቸው ይሄ ነው። 365ቱም ቀናት ለእኛ Thanksgiving ናቸው። እግዚአብሔር መመስገን አለበት። እግዚአብሔር እናመሰግናለን። አንድ ቀን በዓመት ውስጥ የሚያከብሩ ሌሎች ናቸው። ለሱም ለዛውም በማመስገን የሚያከብሩት አይመስለኝም፣ ተርኪ በመብላት እንጂ። እኛ ግን 365 ቀናት እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። አረ እግዚአብሔር ይመስገን። ክብር ለጌታ ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ካጨበጨባችሁ ለጌታ ክብር ከሆነ ሁሉም ሰው በሙሉ እጁ እንደዚህ። አሁን ጭብጨባው ግራ አጋቢ ሆኗል። ለታምራትም ለተስፋዬም ለክርስቶስም እኩል ነው የሚጨበጨበው። በጣም ያስፈራል።
በጣም ያስፈራል፣ ያስፈራል በጣም። ለጌታ ለእግዚአብሔር ሲሆን በእኛ ቤተ ክርስቲያን ለማስለመድ ሞክራሉ ለብዙ ዓመታት፣ ሰው ግን ይረሳ። ለጌታ ከሆነ ጭብጨባ በእግር ብድግ ተብሎ ተቆሞ እንደዚህ ሳይሆን እንደዚህ። አረ ክብር ለእግዚአብሔር ይሁንለት። አሜን አሜን፣ ለእግዚአብሔር ይሁን። ሶስተኛው ምንድን ነው? ሳዝን መጽናኛዬ፣ ስደክም ጉልበቴ ብርታቴ፣ ተስፋ ስቆርጥ ጽናቴ፣ ኃጢአት ሲያባብለኝ ልጓሜ፣ የሚገታኝ የሚያቆመኝ፣ በሽታና ሞት ሲያስፈራኝ የሚያጸናኝ። ሶስተኛው ነገር ምንድን ነው? የነገ ተስፋዬ ነው። ለምድር ኑሮዬ ብቻ አይደለም ጌታን የምከተለውም የማገለግለውም። ተስፋ አለኝ ከፊቴ። ተስፋ አላችሁ። አሜናችሁ የቀነሰው ለእኔ ብቻ ለራሱ ተስፋ አላችሁ ከፊታችሁ። ተስፋ አላችሁ ከፊታችሁ። ቤተ ክርስቲያን ሆይ ተስፋ አለሽ። የተጠራሽለት ተስፋ አለ። እየገሰገሰ እየመጣ ያለ ተስፋ አለ ከፊትሽ። ክብር ለጌታ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜንም። ሐዋርያው ይህንን ተስፋ አንድ ምስጢር ይለዋል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ አንድ ምስጢር እነግራቸዋለሁ። ምስጢር ነው። ዓለም አታውቀውም፣ ሰነፍ ክርስቲያኖችም አያውቁትም። መፈለግ ያለበት፣ መፈልቀቅ ያለበት፣ መጠናት ያለበት፣ መደመጥ ያለበት ምስጢር ነው። ዝም ብሎ ተራ ነገር አይደለም። ለዚህ ነው ብዙ ዘማሪ የማይዘምረው ስለዚህ ተስፋ። ለዚህ ነው ብዙ ሰባኪ የማይሰብከው የስብከት ርዕስ ከመሆን የወጣው። ለዚህ ነው የጸሎት ርዕስ ከመሆን የወጣው። ለዚህ ነው ብዙዎች የማይጓጉት፣ የማይጓጉለት፣ የማያፋጥኑት። ምን ስለሆነ? ምስጢር በቀላሉ የማይገባ ስለሆነ። እነግራችኋለሁ ይላል። ምስጢሩን ሲነግር ሁለት መለከቶች ይነፋሉ። የመጀመሪያው መለከት ሙታንን የሚቀሰቅስ መለከት ነው ይላል። ዕብራውያን 11 ላይ የጻድቃን ዝርዝር ወይም የእምነት አባቶች ዝርዝር ከአቤል ይጀምራል አይደለም? ምናልባት ከአቤል ጀምሮ ጌታ ኢየሱስ ክርስቶስ ከሚመጣ ወይም እስከዚህኛው መለከት ቀን ድረስ አምነው በጽድቅ ኖረው ያንቀላፉ፣ የሞቱ፣ የተቀበሩ ማለት ነው። የመጀመሪያው መለከት ሲነፋ ይነሳሉ ይላል። እንዴት ይነሳሉ? ጅብ የበላው፣ እሳት ያቃጠለው፣ ውሃ የወሰደው እንዴት ነው የሚነሳው? እኔ ማብራሪያ ልሰጥ አልችልም። የሚገባኝ አንድ ነገር ነው፣ እግዚአብሔር ሁሉን ይችላል ነው። ከአፈር አፈር ዱቄት አፈር ለውሶ እንደዚህ አድርጎ ከሰራን ምን እኮ ያንን እኮ መልሶ መስራት ነው፣ ሌላ ነገር እኮ የለውም። እናምናለን እግዚአብሔር እንደሰራን፣ በእጁ እንደሰራን የሚያምን ሰው አለ ወይስ የማያምን ሰው አለ? የሚያምን ብዙ ነው። የማያምን ሰው አለ። እንዲህ አድርጎ ነው የሰራን። አፈር አንስቶ አድርጎ ውሃ ጨምሮ ለውሶ ይሄን የሚመስል ሰራ አይደለም እግዚአብሔር? ሰራን ወይ? ሰራን ወይ? እና ታዲያ መድገም ትናንት የሰራችሁትን ዛሬ መስራት ያቅታችኋል እናንተ? እንዲያውም አሻሽለን ነው የምንሰራው በየቀኑ አይደል እንዴ? ልምዱ ሲመጣ እኮ እያሻሻልን ነው የምንሰራው። አናጢም ሆነ ብረት ሰራተኛም ሆነ ወጥ ቤትም ሆነ ሁሉም እያሻሻለ በሰራው ቁጥር እንዲያውም expert እየሆነ ነው የሚሄደው አይደል ወይ? እግዚአብሔር ያኔ የሰራውን አሁን መስራት ያቅተዋል ብሎ መጠርጠር ወይም መፍራት በጣም ጅልነት ነው። ያኔ የሰራ እግዚአብሔር አሁንም መልሶ ይሰራል። እና ሙታን ምን ይሆናሉ? በመጀመሪያው መለከት የማይሞት አካል፣ ዘላለማዊ አካል፣ ሕያው አካል ለብሰው ይነሳሉ ይላል። ክብር ለማን ይሁን እስቲ ወገኖቼ? ክብር ለእግዚአብሔር። ሁለተኛ መለከት ይነፋል ይላል ተሰሎንቄ ምዕራፍ 3 ላይ። ሁለተኛ መለከት ይነፋል። ሁለተኛው መለከት ሲነፋ፣ ይሄ ሁለተኛው መለከት በሚነፋበት ቅጽበት በሕይወት ያሉ አማኞች፣ አንዱ እኔ ይመስለኛል። ኦ ሃሌሉያ! አንዱ እኔ ይመስለኛል። ለምንድን ነው የሚመስለኝ? በእኔ ዘመን ጌታ ይመጣል ብዬ ስለምጠብቅ፣ በጣም ሩቅ አድርጌ ስለማላስብ። ሁለተኛው መለከት እኔን ይለውጣል፣ እናንተን። ምኑ ነው የሚለውጠው? ይሄ የሚበሰብሰውና የሚሞተው ስጋ ምንም አይሆን፣ ማይሞትና ማይበሰብስ ዘላለማዊ ሰማያዊ አካል በማልበስ እኛን የሚለውጥ መለከት ነው ሁለተኛው። ይሄ ሁለተኛው መለከት እዛው ተሰሎንቄ ላይ እኛን የሚለውጥ ብቻ ሳይሆን ሁለቱን በዶክተር አብይ ቋንቋ ሁለቱን ደምሮ ከሙታን የተነሱት በሕይወት ሆነው የተለወጡት አንድ ላይ ወደ አየር የሚነጥቅ መለከት። ኧረ አሜን ሃሌሉያ! ኧረ አሜን ሃሌሉያ! ዘማሪዎች ከፍታ ይላሉ በአሁኑ ጊዜ አይደለም ተስፌሽ? ሰባኪዎች፣ ነቢያት ከፍታ ከፍታ ከፍታ። ለእኔ ከፍታ ይሄ ነው። ከፍታ የጨጓራና የሳምባ ፈውስ አይደለም ለእኔ። ከፍታ የተሻለ መኪና መንዳት፣ በተሻለ ቤት መኖር አይደለም ለእኔ ከፍታ። ለእኔ ከፍታ የጌታ የሙሽራ የኢየሱስ መምጣት ነው። የእኔ ከፍታ ይሄ የሚሞተው ሰውነቴ አካሌ የማይሞተው ለብሶ ወደ አየር መነጠቅ ነው ለእኔ ከፍታ። ኧረ ሃሌሉያ አሜን። እነዚህ የምንላቸው የምድር ስኬቶች የት የት ከፍታ ያወጡናል? ይታያችሁ። የምንኖረው እዛ floor ቤታችን ላይ ነው። አፓርትመንትም የምንኖር ከሆነ አራተኛ ከኖርክ አራተኛ ላይ ነህ፣ አለቀ። ሶስተኛ ከሆነ ሶስተኛ ላይ፣ ቤት ብትሰራም መሬት ላይ ነህ። ከፍታ ከተባለ መነጠቅ ነው ከፍታ። ወደ አየር መውጣት ነው ከፍታ። ኧረ አሜን ሃሌሉያ። ወደ አየር መነጠቅ ነው ከፍታ። ከፍ ካሉት በላይ፣ ከትልልቅ ተራሮች በላይ፣ ከደመናት በላይ፣ ከመጀመሪያው ሰማይ ሙታን ቅዱሳን ከሚጠበቁበት እስከ ፍርድ ቀን ድረስ የመጀመሪያው ሰማይ የወደቁ መላእክት፣ ቀጥሎ ያለው ሰማይ ሙታን ቅዱሳን የሚጠበቁበት፣ ሶስተኛው ሰማይ የእግዚአብሔር መኖሪያ አይደለም። እንግዲህ የተማርነው ወደዛ መውጣት ነው ከፍታ እንጂ ground plus one ቤት መስራት ነው እንደ ከፍታ? እሷማ እዛችሁ ነች እኮ። ለእኔ ከፍታ እሱ ነው። እና መነጠቅ ይባላል። ይሄ ምን ይባላል? ሁላችሁም በሉት። ምን ይባላል? መነጠቅ ይባላል። ትነጠቃለህ፣ እነጠቃለሁ፣ እንነጠቃለን። ብዙ በዝርዝሩ አልሄድም። ይሄ እኔም ማምነውን የኔን view አካፍላችኋለሁ። ደግሞ ትክክል ይመስለኛል። ለ7 ዓመት የጫጉላ ሽርሽር፣ የጫጉላ ቆይታ ክርስቶስ ኢየሱስ ከቤተ ክርስቲያኑ ጋር በአየር ላይ። ይሄ 7 ዓመት በምድር ደግሞ ይሄ ነው ተብሎ መጽሐፍ ሊጻፍለት፣ ደራሲ ሊደርስ፣ ገጣሚ ሊገጥም፣ ተናጋሪ ሊናገረው የማይችለው disaster መከራ በምድር ላይ ይሆናል። Great Tribulation የሚባል የ7ቱ ዓመት መከራ ሲባል የሰማችሁት። በሶስት የተከፈለ ሰባት ሰባት ጊዜ ሲደመር አንድ ላይ 21 ጊዜ ወይም በ21 ዙር የሚወርድ ታላቅ judgment የእግዚአብሔር ፍርድና ቁጣ በምድር ላይ ይሆናል። በመለከት፣ በጽዋ፣ በማህተም። አንደኛው ማህተም በፈታ ጊዜ ሁለተኛውን ማህተም በፈታ፣ አንደኛው መለከት በተነፋ ጊዜ ሁለተኛው መለከት፣ አንደኛው ጽዋ እየተባለ 21 ጊዜ አይደለም የሚዘረዘረው ዮሐንስ ራእይ ውስጥ? ወደ 21 ዙር የሚሆን ሰዎች ከስቃያቸው ብዛት የተነሳ የገዛ ሰውነታቸውን በስጋቸው ማነው በጥርሳቸው እስኪበሉ ድረስ የሚደርስ ትልቅ መከራ በምድር ላይ ይሆናል ይላል። አንዳንዶች ይህንን መከራ ቤተ ክርስቲያን በምድር ላይ ሆና ታልፋለች ወይም በውስጡ ታልፋለች ይላሉ። እኔ አላምንም። ላለፉት 2000 ዓመት ያለፈችበት መከራ አንሶ ምን ሊያደርግ እግዚአብሔር በዛ 7 ዓመት መከራ ይጠብሳታል? አይታየኝም። ቃሉም እንደሱ በእኔ መረዳት አያሳይም። ያ 7 ዓመት ቤተ ክርስቲያን ከሙሽራዋ ጋር በአየር ላይ የምትቆይበት ጊዜ ነው የሚሆነው። ኧረ ክብር ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። አሜን። ሙሴና ኤልያስ ወደ ምድር እንደሚመጡ እዛው ዮሐንስ ራእይ ላይ ታገኛላችሁ። በዚህ በ7ቱ ዓመት መከራ በተለይ በሁለተኛው አጋማሽ ወንጌልን ይሰብካሉ። አይሁዶችን focus ያደረገ አዲስ አይነት የወንጌል ስብከት ዘመቻ ይሆናል። ብዙ አይሁዶች ፊታቸውን ወደ ወጉት ይመልሳሉ። ዛሬ በሰላም በጤና ቢሰበክላቸው ያልተቀበሉ ያኔ በመከራ ይቀበሉታል። አንገታቸው ይቆረጣል፣ አይሸጡም፣ አይገዙም። የአውሬውን የሐሰተኛውን ክርስቶስ ፈቃድ ካልፈጸሙ፣ ካልታዘዙ በስተቀር። እምቢ በማለታቸው ምክንያት አንገታቸው ይቆረጣል፣ ልዩ ልዩ መከራ ይደርስባቸዋል። 7 ዓመት ይፈጸማል። ሰይጣን ለ1000 ዓመት ይታሰራል። በአየር ላይ የቆየችው ቤተ ክርስቲያን ከሙሽራዋ ጋር ወደ ምድር ትወርዳለች። ሁለት አመጣጥ እንዳለው መጽሐፍ ቅዱስ ያሳየናል። የመጀመሪያው መነጠቅ ያልኳችሁ በስውር ለቤተ ክርስቲያን የሚመጣበት፣ ዓለም የማያየው። ሁለተኛው አመጣጡ ግን መጽሐፍ ቅዱስ ራሱ ሲናገር የመጀመሪያውን ለቅዱሳኑ ይልና ሁለተኛ ዙር ግን ተሰሎንቄ ላይ ስታዩ ከቅዱሳኑ ጋር ይላል። ቃሉ ራሱ ገላጭ ነው፣ self explanatory ነው። ሁለተኛው ዙር ከቅዱሳኑ ጋር ሲመጣ ይላል። ያኔ መጽሐፍ እንደሚል የወጉትም እንኳን ያዩታል። አመጣጡም መብረቅ ከሰማይ ሲበርቅ እስከ ምን ምዕራብ እንደሚታይ እንዲሁ የሰው ልጅ ይሆናል የተባለለት አይነት መምጣት ጌታ ይመጣል። ለ1000 ዓመት ጽዮንን ማዕከል አድርጎ ዓለምን በጸጥታና በሰላም ይገዛል። የኢሳይያስ 11 ትንቢት ይፈጸማል። በእባብ ጉድጓድ ላይ ሕፃን ምን ይሆናል? ይጫወታል። አንበሳ እንደ ላም ሳር ወይም ገለባ ይበላል። ፍየል ከነብር ጋር አብሮ ይተኛል። ምን ማለት ነው? የሰላም ዘመን፣ ጦርነት፣ ሰልፍ፣ ጠላትነት፣ ክፋት የማይኖርበት የ1000 ዓመት መንግስት። 1000 ዓመት ሲፈጸም ዲያብሎስ ከእስራቱ ይፈታል። ዓለምን በመሲሁና በደጋፊዎቹ ላይ ለጦርነት ያስከትታል። ጦርነቱ ቢሆን ቢካሄድ ምድርን ብዙ መቶ ሺህ ጊዜ ወደ አመድነት የሚቀይራት አይነት ጦርነት ነው የሚሆነው። እግዚአብሔር እንደዛ እንዲሆን አያደርግም። አንድ ጥይት ከመተኮሱ በፊት ሰልፉ ሁሉ ከተጠናቀቀ በኋላ፣ አሁንም እዛ ኢሳይያስ 11 ላይ እንደሚናገረው በአፉ እስትንፋስ ያጠፋቸዋል ይላል። ከሚሞቱ ሻለቆች፣ ጄኔራሎች፣ የዓለም የጦር ኤክስፐርቶች ስጋ ብዛት የተነሳ እግዚአብሔር ለሰማይ አዕዋፋት ለምድር አራዊት ግብዣ ያደርጋል ይላል አይደለም? ኑና ከጄኔራሎቹ፣ ከሻለቆቹ፣ ከ50 አለቆቹ፣ ከ10 አለቆቹ ስጋ ጥገቡ። ያ ትዕይንት ካለቀ በኋላ ሁለት የዙፋን ፍርዶች ይካሄዳሉ ይላል። ምሽት ስለሆነ የመጀመሪያም ቀን እንዳልኳችሁ መዝጋት ስላለብኝ ነው። ሁለት ፍርዶች ይካሄዳሉ። አንዱ የነጭ ዙፋን ፍርድ ነው፣ እግዚአብሔር አብ የሚሰየምበት፣ ሌላኛው የክርስቶስ ፍርድ ወንበር የተባለ ክርስቶስ ኢየሱስ ወልድ የሚቀመጥበት። የነጭ ዙፋን ፍርድ የእግዚአብሔር አብ ፍርድ፣ ያመነ ካላመነ፣ ፍየል ከበግ፣ ስንዴ ከገለባ ወይም ከእንክርዳድ የሚለይበት። የክርስቶስ ፍርድ ወንበር የተባለውና በኋላ ሁለተኛው መጽሐፍ ተከፈተ የሚባለው አማኞች የሚፈረዱበት። አማኞች እንዴት ይፈረዳሉ? አዎ ይፈረዳሉ። በምድር የኖርከው ኑሮ፣ ያገለገልከው አገልግሎት፣ የሰራኸው ስራ፣ የከፈልከው ዋጋ ካልተፈረደማ ጽድቅ ወይም ጽድቅ ያለመሆን፣ መትጋት ወይም መስነፍ፣ ማገልገል ወይም አለማገልገል፣ ታማኝ መሆን ታማኝ አለመሆን በምን ይለያል? ሁለተኛ መጽሐፍ ተከፈተ ይላል። የሁለተኛው መጽሐፍ የኔና የእናንተ ታሪክ የያዘ መጽሐፍ ነው። በምድር እንዴት ኖርንለት፣ እንዴት ኖርንበት፣ ምን ያህል አገለገልነው፣ ምን ያህል ተሰጠን፣ ምን ሰጠን የሚታይበት ነው። እንደ ስራችን እንደ ድካማችን ዋጋ የሚከፈልበት የክርስቶስ ፍርድ ወንበር የሚባል። እነዚህ ፍርዶች ከተካሄዱ በኋላ ጴጥሮስ የሚነግረን ይሄ ምድርና ሰማይ በውስጡ ካሉት ሁሉ ጋራ መጋረጃ ላጥ አድርጋችሁ እንደምትጠቀልሉ እንዲሁ ይጠቀለላሉ ይላል። ጽድቅ የሚኖርበት አዲስ ሰማይና ምድር እንደ ተስፋ ቃሉ ይመጣል ይላል። በዚያ ለዘላለም እንኖራለን ይላል። ክብር ሁሉ ለማን ይሁን ወገኖች? ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን ወገኖቼ፣ ክብር ለእግዚአብሔር አምላክ ይሁን። ሳዝን መጽናኛዬ፣ ስደክም ብርታቴ፣ ተስፋ ስቆርጥ ጽናቴ፣ ዓለምና ኃጢአት ሲያባብለኝ፣ አንዳንዴም ፈተናና ችግር ሲገፋኝ ከውስጥ ልጓም አድርጎ የሚይዘኝ፣ ግድ የለህም ቆይ የሚለኝ፣ በሽታና ሞት ሲያስፈራኝ፣ አንዳንዴ የሌለ በሽታ ያልተመረመራችሁት በሽታ አያስፈራችሁም? ካንሰር ቢይዘኝስ ብላችሁ አታውቁም?
በተለይ ሐኪም ቀጠሮ ሲኖራችሁ ምን ይነገረኝ ይሆን? ደም ከሰጣችሁ በተለይ ምን ይመጣ ይሆን ብላችሁ አታውቁም? የሐኪሙን ስልክ ትጠብቃላችሁ። ምን እባል ይሆን? እንዲህ አይነት ስጋት ሲመጣ ጽናትና ብርታት የሚሆነኝ እነዚህ ሶስት ነገሮች ናቸው። አንዱ ያለፈው ታሪኬ ነው፣ የዳንኩበት ታሪክ። ሁለተኛ አሁን በየቀኑ የምኖረው፣ ሶስተኛ የሚጠብቀኝና የሚመጣልኝ ተስፋ። እነዚህ ሶስቱም ዛሬ ክብር ለእግዚአብሔር ይሁን። ሁላችንም ቆመን እግዚአብሔርን በትልቅ ምስጋና፣ በትልቅ ምስጋና ስለ እነዚህ ሶስት የእግዚአብሔር ደግነት መገለጫዎች፣ የእግዚአብሔር የደግነቱ ወደር የሌለው ደግነቱ መገለጫዎች፣ ወንድሜና እህቴ፣ በስራዬ፣ በእጄ፣ በእውቀቴ፣ በጥረቴ አትበሉ። የኖርኩት የምኖረው አትበሉ። የዳንኩት በጥሩነቴ፣ በመልካምነቴ፣ በሃይማኖቴ፣ በእናቴ ጸሎት፣ በአያቶቼ ጽድቅ አትበሉ። ሁሉ የሆነው በሱ ነው። ሁሉ የሆነው በእግዚአብሔር ነው፣ በኢየሱስ ክርስቶስ ነው። ከሆነልህ ከሆነልሽ አንድም እንኳን ያለሱ የሆነ የለም። ሁሉ በእርሱ ነው። ሁሉ ከእርሱ ነው። ለእርሱ ለዘላለም ክብር ይሁን። ሁሉ በእርሱ፣ ሁሉ ከእርሱ፣ ለእርሱ ለዘላለም እስከ ዘላለም ክብር ይሁን። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ሁሉ በእርሱ፣ ሁሉ ከእርሱ ስለሆነ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። አሜን። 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 ክብር ይሁን። ክብር ላንተ ይሁን። ስግደት ላንተ ይሁን። አምልኮ ላንተ ይሁን። ውዳሴ ላንተ ይሁን። ገናናነት፣ ታላቅነት ላንተ ይሁን። አድናቆት ላንተ ይሁን። ውዳሴ ላንተ ይሁን። ዝማሬ ላንተ ይሁን። እልልታ ላንተ ይሁን። ጉልበት ላንተ ይንበርከክ። አንደበት እልል ይበልልህ። እጆች በእርግጥ ገብቷቸው ያጨብጭቡልህ። የዘንባባ ዝንጣፊ ይያዝልህ። መለከት ይነፋልህ። መሰንቆ ይመታልህ። ከበሮ ይመታልህ። ሃሌሉያ፣ ሃሌሉያ። አመስግኑት እስቲ ለጥቂት ደቂቃ እስቲ እንደቆማችሁ አመስግኑት። ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔስ ላንተ ውለታ? ውለታ ብዙ አንተ የሥራ እጆቻችንን አንስተን ምንስ ልክፈልህ እኔስ ላንተ ውለታ? ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔ? ስንቱ ተነግሮ ስንቱ ይወራ ጌታ ሆይ፣ ለኔ ያረከው ቀና ብዬ አንተን ሳይ ከፍጥነት አንስተህ በእኔ የገለጽከው ለውለታ ሁሉ እንዲያው ተመስገን ብቻ ነው። ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔስ? እጆች እስቲ ወደ ላይ ይነሱና አንድ ጊዜ ውለታ ብዙ፣ ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔስ ላንተ ውለታ? መሬት በሙሉ ወደ ወረቀት ቢለወጥ፣ ባህር በሙሉ ወደ ቀለም ቢቀየጥ፣ ከዚያም በኋላ ቢጻፍ ያንተ ውለታ በፍጹም አልችልም፣ ቃላት ያጥሮኛል ጌታ። ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔስ ላንተ ውለታ? ውለታ ብዙ፣ ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔ? Ubasada jana madura la babajina makade mama mama baba mama. ክበር፣ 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 ክበር። አምላካችን ሆይ ክበር፣ ተመስገን፣ ክበር፣ ተመስገን፣ ከፍ በል። ታላቅነት፣ ገናናነት፣ ውዳሴ፣ አድናቆት ይገባሃል፣ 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 ይገባሃል። ታርደሃልና፣ ሞተሃልና፣ በደምህም ከነገድ፣ ከቋንቋ፣ ከዘር፣ ከወገን፣ ከአገር ሁሉ ሕዝብ ሰበሰብክ፣ ለራስህም ዋጀህ፣ ለአባትህም መንግሥት ካህናት እንዲሆኑ አደረግካቸው። ከዘላለም እስከ ዘላለምም ይነግሣሉ። የታረድከው በግ ክብር፣ ምስጋና፣ ውዳሴ ልትቀበል ይገባሃል። ልትቀበል ይገባሃል። ልትቀበል ይገባሃል። ክብር ልትቀበል ይገባሃል። ውዳሴ ልትቀበል ይገባሃል። ስግደት ልትቀበል ይገባሃል። አድናቆት ልትቀበል ይገባሃል። ይገባሃል፣ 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 ይገባሃል። ጌታችን ሆይ ይገባሃል።
ሃሌሉያ! ክብር ሁሉ ላንተ ይሁን። ስናዝን መጽናኛ፣ ስንደክም ብርታት፣ ብቸኝነት ሲሰማን አይዞህ ባይ፣ በሽታና ሞት ሲያስፈራን ጽናት እና እምነት፣ ዓለም ሲያባብለን ልጓም። አምላካችን ሆይ፣ ያለፈው ዘመን ማዳንህ፣ የአሁን ዘመን መግቦትህ፣ የሚመጣው ተስፋ። እድለኞች ነን። በጣም በጣም እድለኞች ነን። በእንደዚህ ተከበን ማመስገን ካቃተን፣ በዚህ ሁሉ ተከበን መደሰት ካቃተን፣ መደገፍ ካቃተን፣ መጽናት ካቃተን፣ መበርታት ካቃተን፣ መጽናናት ካቃተን፣ መፈወስ ካቃተን፣ መነቃቃት ካቃተን ምን ይባላል? አምላካችን ሆይ ክበር፣ ተመስገን፣ ከፍ ከፍ በል። እናመሰግንሃለን፣ እናመሰግንሃለን። መኖራችን ያክብርህ፣ መቆማችን ያክብርህ፣ መተንፈሳችን ያክብርህ፣ የዓይኖቻችን ብርሃን ያክብሩ፣ እግሮቻችን ሲራመዱ ያክብሩ፣ የእጆቻችን መስራት መንቀሳቀስ ያክብርህ፣ የልባችን ምት ያክብርህ፣ ደም በሰውነታችን ወደ ላይ ወደ ታች ሲዘዋወር ሲገባ ሲወጣ ያክብርህ፣ በሰውነታችን ውስጥ ያለው ኦክሲጅን ያክብርህ፣ አጥንታችን ጅማቶቻችን ሁሉ ያክብሩ፣ በቢሊዮን የሚቆጠሩ ሴሎቻችን ሁሉ ያክብሩ። ትዳራችን፣ ኑሯችን፣ ዘራችን፣ ልጃችን ሁሉ ያክብርህ። ንብረታችን፣ ሀብታችን፣ ምግባችን፣ መኝታችን ሁሉ ያክብርህ፣ ያክብርህ። ቤተ ክርስቲያን ታክብርህ። ይሄ ፑልፒት ያክብርህ። መድረኩ ያክብርህ። ሕይወታችን ያክብርህ። አምልኳችን ያክብርህ። የሚሰበከውና የምንሰማው ቃል ያክብርህ። የሚዘመረው መዝሙር ያክብርህ። ጸሎታችን ያክብርህ። እንዲሁ መኖራችን ያክብርህ። አምላካችን ሆይ ክብር ለአንተ ይሁን። ሃሌሉያ፣ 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 ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አሜን።